ቀለበትን ባወልቅም እኔ አብርሃምን ነው የማፈቅረው። ይቅርታልኝ። ከአንተ ጋር ጊዜ ማሳለፍም አልፈልግም። ቤቴ ዘውለህ እንድትመጣም አልፈልግም።
ተነገረ። በቃ አብርሃምን ነው የማፈቅረው፣ አንተን አላፈቅርህም። እንደፈለክ ለምን አበባም ሺም ምንም ነገር ይዘህ ብመጣ አንተን አልፈልግህም ብለሃለች። እና ኤፍሬም
ምን አድርጊ ነው የምትለኝ? ምን አድርጊ ነው የምትለኝ ደግሞ?
መጣች ቡዜና እንግዲህ ሄርሜላ ምን አድርግ ነው የምትለኝ ምናምን ለምን አትይም ሄርሜላ? ለምን ሀገር በጥበጠሽ ኤፍሬም ሊደፍረኝ ነው ምናምን ለምን እንደዛ እያልሽ ለምን አጮሂልንም ሄርሜላ? እንዴ አንቺ ሴት ነሽ፣ ለምን ከፈትሽለት? ወንድ የሌለበት ማንም የሌለበት ቤት ውስጥ ኤፍሬም ተብዬው ሲመጣ ለምን አፈሪውም? ኤፍሬም እኮ ምንም ነገር ከማድረግ ወደ ኋላ አይልም። እኔ ለቡዜ ሁላ ማን እንደደወለላት እኔ አላውቅም። ሰላም የተከበራችሁ ውድ ቻናል ቤተሰቦች፣ ዛሬም በአዲስ ቪዲዮ ተመልሼ መጥቻለሁ እና ላስረዳችሁ ነው ዛሬ። እኔን ለማታውቁኝ ቶማስ እባላለሁ እና ለዚህ ዩቲዩብ ቻናል አዲስ ከሆናችሁ subscribe፣ like፣ comment እንድታደርጉ በትህትና ጠይቃለሁ። ይህን ቪዲዮ በቃ like እንድታደርጉልኝ በትህትና ጠይቃለሁ። ቪዲዮ like ካላረጋችሁ እኔ ይደብረኛል። ብቻ ግን ምንም አትከፍሉበትም፣ ምንም ከእናንተ የሚወጣ ነገር የለም። ብቻ አንድ ላይ እየተዝናናን አንድ ላይ እያየን ፈታ ዘና ማለት ነው እና እንግዲህ ጀግናው ጀግናው ተገኝቷል በሄርሜላ ቤት። እስቲ አንድ ላይ ቪዲዮን እንይ።
እኮ ምን ፈለክ ነው?
አለመተዋወቃችን ነው። አንቺ እኔ ጋር በሌሊት ደውለሽ በጎረምሶች ስታስመጪኝ እኔን
በቃ አልፈልግም። ደግሞ እንደዛ ብለህ
እንደዚህ face face አታወሪኝም? Face ልብ ካለሽ እንደዚህ face face ታወሪኝሽ።
ቆይ ምንድን ነው? ሄርሜላ እኮ ናት እንዴ! እንዴ ምንድን ነው? ኤፍሬም ተረጋጋ። እንዴ እኔ ኤፍሬም ቤተሰቦች እኔ ከአሁኑ ሳቄን እያመጣ ነው። የመሬኝ ጠጥቶ ነው እንደ መጣው የዛኔ ወንድም በወንድሙ ላይ የተነሳ ምናምን ምናምን ስንል ነበርና እንግዲህ አሁን ዛሬ ደግሞ ምን አስቦ እንደመጣ አላውቅም። Face to face እናውራ። አንቺ ወንድ ከሆንሽ ሴት እኮ ናት እንዴ brother፣ ምንድን ነው እያረክ ያለው እንዴ? ከሴት ጋር ጭራሽ አንቺ ቆይ እኔን አለመተዋወቅ ምናምን እያላት ነው። እና ምን አርጋህ ነው? ቆይ እኔ ትንሽ ምክንያት ነው የሚፈልገው። እንደውም ምክንያት አይደለም ሰበብ በሆነች ሰበብ በቃ በራሱ ሄርሜላ ጋር በቃ አብርሃምን ለካስ ኤፍሬም ገብቶኛል። አብርሃምን ከሩታ ጋር አገናኝቶ ሄርሜላ ጋር ለመሄድ በቃ ሄርሜላን ስለሚወዳት ምናምን ነው እንጂ እንትን ብሎ አይደለም፣ ለሩታ ምናምን አስቦ አይደለም። እርግጠኛ ነው፣ ይሄ ይታወቃል። በቃ ሄርሜላን ስለሚወዳትና ስለሚወዳት ብቻ ነው። እና እኔ እኮ በጣም ግርም ያለኝ ነገር እዚህ ቪዲዮ ላይ በቃ በትንሽ ምክንያት አንቺ አለመተዋወቃችን ምናምን ዛሬ ቡዜና ኤፍሬም ተጣሉ የሚል ርዕስ አይተን የመጣ ነው። እናንተም እንደዛው ነው። እና እኔ የኔን ቪዲዮ ከፍታችሁ ያያችሁ የምታዩት አንድ ላይ ዘና ፈታ ለማለት ነውና እስቲ የተሰማችሁን እስቲ እኔ አንድ ጥያቄ ልጠይቃችሁ ምለው ጥያቄ ማለት አንድ ጥያቄ ልጠይቃችሁና ኤፍሬም ሄርሜላን ይወዳታል ብላችሁ ታስባላችሁ? የኔ አስተሳሰብ ነው። እኔ ይወዳታል ብዬ ነው። ለምን ካለምንም ምክንያት መጥቶ አለመተዋወቃችን ምናምን ምናምን እያለ እየፎከረ ነው። እና እሺ ለምን እንደመጣ አንድ ላይ እስቲ እናየዋለን።
በጨለማ በ5 ሰዓት እኔ ምን ልታደርጊ ነው? በጎረምሶች
እንደዚህ አይነት ምክንያት እየፈጠርክ መምጣት ነው።
በብርሽን የምታስቢው ነገር ታቆሚያለሽ። እሺ፣ እሺ። ይሄ በብርሽን አይምሮሽ የምታስቢው ነገር ታቆሚያለሽ።
የምን አምስት ጎረምሶች ምናምን ነው የሚለን እንዴ? ቆይ ማታ እንደሚደበደብም ምናምን አላወቅንም። ውሸቱን ነው። እኔ ልንገራችሁ ሄርሜላን ይወዳታል እንዴ? የማታምኑ ሰዎች ለምንድን ነው የማታምኑት? አንዳንድ የሄርሜላ ደጋፊዎች ማለት ነው ከሩታ እንትና ሄርሜላ ከአብርሃም ጎን ነው መሆን ያለበት ብላችሁ ታምናላችሁና ቆይ አንዴ ረጋ ብዬ ላውራላችሁና ሀሳቤን ለምን እጮዋለሁ? ከሄርሜላ ጋር መሆን ያለበት አብርሃም ምናምን ብላችሁ ታስባላችሁና እንግዲህ ኤፍሬም ሲመጣ ወንድም በወንድሙ ላይ ተነሳ፣ ኤፍሬም የአብርሃም ምቀኛ ነው ምናምን ምናምን የምትሉ ሰዎች ማለት ነው። ኤፍሬም ለራሱ ነው እያመቻቸ ያለው። ኤፍሬም ለራሱ ነው እያበሳሰለ ያለው። ገብቷችኋል? እና ኤፍሬም ግን ተሳስተሃል። አሁን ሄርሜላን በዚህ አይነት መንገድ አገኛታለሁ ብለህ ማሰብ ሁላ እኔ ጅልነት ነው ብዬ ነው ማስበው። ወይ ጠጥቶ ነው የመጣው፣ ወይ ራሱን አያውቅም፣ ወይ አንድን ሴት እንዴት ማማለል እንዳለበት ልበል፣ ወይስ አንድን ሴት በቃ እንዴት ወደ ራሱ ማምጣት አያውቅበትም። በትህትና የሞላበት አይደለም የኤፍሬም አመጣጥ። ኤፍሬም ተሳስተሃል። በዚህ አይነት ምክንያት ከሆነ ከሩታ ጋርም ልትጣላ ትችላለህ።
ለወንድሜ አስቤ ነው። አሁን የሄርሜላ ነገር ካልተሳካለት እስቲ የሚፈጠረውን እናያለን። እስቲ
በማታ በሌሊት መተሽ ልቀቂኝ፣ ሳትነኪኝ አውሪኝ። እኔ ሳትነኪኝ አታውሪኝ።
እንደምፈልገው
አንቺ ማን ስለሆንሽ ነው? ምን ስለሆንሽ ነው እኔን የምታስመችኝ?
መቼ ነው ደግሞ ያስመታሁት? አንተ በቃ ሄርሜላ ቤት ለመምጣት ምክንያት መሰብሰብ ነው የምትፈልገው?
ስለምን መሰብሰብ ነው የምታወሪው?
ስለምን መምጣት ነው የምታወራው?
እኔን በማታ ልታስመችኝ ነበር አይደል? ነው አይደለም? በማታ ልታስመችኝ ነበር አይደል?
እሺ ኤፍሬም ነው ውጣልኝ፣ አሁን
ጭራሽ።
ቆይ አይ ኤፍሬም አበዛኸው። ሴት ልጅ ናት። ሴት ልጅ ሆና ብቻዋን እኔ አንዳንዴ እኮ ግርም ነው። ቆይ ሴት ልጅ ቤት መጥቶ እንደዚህ መበጥበጡ ሄርሜላን የሚወድበት ምክንያት ማለት ሄርሜላን ለሄርሜላ ክፋት ኖሮት ምናምን ምናምን ሳይሆን በቃ ሄርሜላን ስለሚወዳት ነው። ሄርሜላን ባይወዳትማ እንደዚህ አያደርግም። አብርሃምን ከሄርሜላ ጋር አለያይቶ ወደ ራሱ አያበሳስልም ነበርና ግን አንተ አስተሳሰቡ ገብቶኛል። የኤፍሬም አስተሳሰብ ገብቶኛል። እንዴት እንዳሰበ ነገሮችን ምናምን ምናምን ገብቶኛል። እንደዚህ አይነት ነገር ተገቢ ነው ኤፍሬም? ተው ተው ተው። እንዴ ጭራሽ ሄርሜላ እንዴት እንደምጠላው ቤተሰቦች ለአይኗ ነው ያስጠላችሁ እንዴ የአብርሃም ወንድም በመሆኑ እኔ እኮ ሄርሜላን ሳያት ለምንድን ነው የሚናደደው? ሁሌ አንድን ሴት ለማማለል ሲፈልግ በንዴት ጀምሮ ነው ኤፍሬም ካያችሁት ሁልጊዜ ሄርሜላን አንቺ እንደዚህ አንቺ እንደዚህ ምናምን ይልና ከዛ በኋላ ደግሞ ሄርሜላ ቤት ለመገኘት ይሞክራልና እኔ ኤፍሬም እንትና ሄርሜላን የምትወዳት ከሆነ በእንደዚህ አይነት ምክንያት መንገድ ምናምን አይደለም። እኔ ወይ ደግሞ ሄርሜላን ይጠላታል ብዬ ደግሞ እንዳልደመድም ይሆናል። እና እስቲ ቪዲዮ
ምን አድርጊ ነው የምትለኝ? ምን አድርጊ ነው የምትለኝ ደግሞ?
መጣች ቡዜና እንግዲህ ሄርሜላ ምን አድርግ ነው የምትለኝ ምናምን ለምን አትይም ሄርሜላ ለምን ሀገር በጥብጠሽ ኤፍሬም ሊደፍረኝ ነው ምናምን ለምን እንደዛ እያልሽ ለምን አጮሂልንም ሄርሜላ? እንዴ አንቺ ሴት ነሽ፣ ለምን ከፈትሽለት? ወንድ የሌለበት ማንም የሌለበት ቤት ውስጥ ኤፍሬም ተብዬው ሲመጣ ለምን አፈሪውም? ኤፍሬም እኮ ምንም ነገር ከማድረግ ወደ ኋላ አይልም። እኔ ለቡዜ ሁላ ማን እንደደወለላት እኔ አላውቅም። ከቻለች እንግዲህ እንደ መንፈስ ነው በዚህ ድራማ ላይ የሚከሰቱት ሳይታሰብ። ብቻ ግን እኔ አሁን አንድ ግርም ያለኝ ነገር ማለት ነው ሄርሜላ ማለት ነው ራስሽን ጠብቂ ከዚህ ሰውዬ። እኔ ምንም ልልሽ አልፈልግም ማለት በቃ እንትና ኤፍሬም እያደረገ ያለው ነገር ተገቢ አይደለም። ከዚህ በፊትም እኔ ከአብርሃም ጋርም እያለሽ ሁል ጊዜ አንቺን ነው የሚመኘውና ተጠንቀቂ፣ ለአንቺ ነው፣ እኔ ሌላ ነገር አይደለም። ብቻ ግን እስቲ እኔ ቪዲዮን
No እንደዚህ ኮስተር ብለሽ አታውሪኝ እንጂ እሷ ቤት ትመላለሻለሽ ወይ? እኔ እኮ ሄርሜላ ቤት ዛሬ አዲስ አይደለሁም የምመጣው። አንቺ ግን ትመላለሻለሽ ወይ ነው?
አዎ እመላለሳለሁ።
ለምን? ለምን?
ምን አገባ?
No ለምን?
አንተ ምን ትሰራለህ እዚህ ቤት? ወንድ አይደለህ እንዴ?
እንዴ ጭራሽ እኔ እኮ ኤፍሬም እንደ ባሏ እኮ ነው። አንቺ ምንድን ነው የምትመላለሹ? ምን አገባሽ? ለምንድን ነው የምመጪው? ምናምን ምናምን። እኔ እኮ እንደ ባሏ የሄርሜላ ባል መስሎ እኮ ነው የሚያወራው እኮ። እኔ እኮ የሚያስቀኝ ኤፍሬም፣ እኔ ሀሳብህ ገብቶኛል። በቃ ለመበጥበጥ ነው ሁሉንም፣ ቡዜን ለማሳበድ፣ ሄርሜላን ለማሳበድ፣ ሄርሜላ አብዳ ወደ አንተ እንድመጣ ነው የምፈልገው። እኔ ኤፍሬም እባክህ እባክህ እኔ አንድ ነገር ልበልህ፣ እንደዚህ አይነት በቀልና እንደዚህ አይነት ነገር አታርግ። ሄርሜላን ወደሃትም ሆነ አልወደድካትም በቃ አትሂድባት እባክህ። እንዴ እኔ እሺ እኔ
ነው እኔ ሄርሜላ ቤት ዛሬ አይደለም የመጣሁት። ከአንድም 3 ቀን 4 ቀን እዚህ ቤት መጥቻለሁ። ሰማሽኝ ነው? ግን አንቺ እንዴት ትመጣላችሁ ታወራላችሁ?
ልታስመጪው ሞክረሻል።
ምንም ሲጀመር አስመትቼው ምን
ሲጀመር እኔ እና አንቺ ብዙ ነገር እያወራን ስለሆነ ይሄንን አታደርጊም፣ እርግጠኛ ነኝ።
Okay፣ በጣም እያወራችሁ።
አይ ቡዜ ሁላ እኔ አንዳንዴ ጤነኛ አይደለችም ብዬ አስባለሁ። እንዴት ስታስቢው ሄርሜላ በዚህ ጭንቀት ላይ በዚህ ንዴት ላይ ሆና እንዴት ልታስደበድበው ትሞክራለች? ለማስደብደብ ሁላ ብሞክር ሩታን ነው እንጂ ወይ ሩታን ልታሳግት ትሞክራለች። እኔ ሄርሜላ ሁላ እኔ የምታሳግት እንደዚህ አይነት አስተሳሰብ ያላት አይመስለኝም። ሁልጊዜ ኤፍሬም እሷ ቤት ለመምጣት የማያደርገው ጥረት ነው። ገብቷችኋል አይደለ? እና እስቲ ቪዲዮን እኔ እስቲ
ማጥቃት ስለምትፈልግ ያ system የተጠቀምኩ ነው የሚመስለኝ።
ዝም ብለሽ በግምት አታውሪ ቡዜ። በግምት
አይ ቡዜ በግምት እኮ አይደለም እያወራች ያለችው ኤፍሬም። ይኸውላችሁ እኔ ከማንም ከሄርሜላም ከሩታም ደጋፊ ሆኜ ማንንም እየደገፍኩ አይደለም። እዚህ ጋር ገብቷችኋል አይደለ? የዛሬውን ብቻ ነው በቃ እኔ ማወራላችሁ የዛሬውንና የዛሬውን ብቻ ነው። አንዳንድ audience ኦች ኤፍሬምን እንደዚህ ስለምትለው ነው እንዴ? እኛ ልንዝናና እኛ እንትን ልንል ነው እንጂ የመጣ ነው እኮ። አንዴ ወደዚህ ልንደግፍ አንዴ ሁል ጊዜ አንዳንድ ሰዎች ትገርሙኛላችሁ። ብሔር፣ ፖለቲካ፣ ዘር፣ ሃይማኖት ትከፋፍሉ ትከፋፍሉና ማለት ነው። አሁን ደግሞ ሰው ትከፋፍላላችሁ። ከዛ እኛ ኢትዮጵያዊ ነን። ኢትዮጵያዊ እንደዚህ አይደለም። የእውነቴን ሁልጊዜ አንድን ነገር መከፋፈል እንወዳለን። እኛ እዚህ ሚዲያ ላይ ልንዝናና፣ እኔ ሀሳቤን ልሰጥ፣ እናንተም ሀሳባችሁን እየሰጣችሁ እኛ ልንዝናና ነው እንጂ ሁልጊዜ እኮ ነው ሁሌ። አረ ደስ አይልም። የእውነቴን ነው። እንደዚህ አይነት አንዳንድ audience ኦች ያላችሁ እስቲ እኔ በዚህ ሀሳብ ግን በጣም ይደብራል። እውነቴን ነው። ለምንድን ነው እንደዚህ የምላችሁ? አሁን ሩታን የምትወዷት ሰዎች ኤፍሬምን ወዳችሁት ኤፍሬም ባረገው ስራ ደስ ብሏችሁ እንትን ልትሳደቡ ትችላላችሁ። ግን እንደዚህ አይደለም። በቃ ዛሬ በኤፍሬም ጉዳይ ሀሳብ ስንሰጥ እናንተም ሀሳባችሁን የምትሰጡት ለመናደድ ወይ ለመሳደብ ወይ ለመቆጨት ምናምን ሳይሆን ለመዝናናት ነው። የምናዝነውን እናዝናለን አይደለ እንዴ? እንደ ቪዲዮ ይለያል እኮ። አሁን ዛሬ ኤፍሬም ያደረገው ነገር ተገቢ አይደለም። ገብቷችኋል? እውነት ይሁን ውሸት ሄርሜላ እንደዚህ ታደርጋለች ብዬ አላስብም። ለምን ሄርሜላ የራሷ ጭንቀት ያለባት ሴት ናት። ይባስ ብላ ኤፍሬም ታስደበድባለች ብዬ አላስብም። እና እኔም እኮ እንትን ብዬ አይደለም የሆነ እርግጠኛ ሆኜ አይደለም የዛኔ ኤፍሬም ሄርሜላን ይወዳታል ብዬ መጀመሪያ ያወራሁላችሁ ገብቷችኋል? እና ዝም ብዬም እኔ ካለመረጃ ማውራት ደስ አይለኝም። ዝም ብዬ ነው ያወራሁት። ቅድምም ተሳስቼ ነው፣ ግን ሊሆንም ይችላል። ገብቷችኋል? አንድ ሰው የሚመጣበት ምክንያት ካለምንም ምክንያት ሳይጠራ ካለምንም ምክንያት ወይ አንድን ሰው ሊያጠቃው ነው ወይ አንድን ሰው ስለሚወደው ምናምን ነው እንጂ ሌላ ምክንያት ኖሮት አይደለም።
እንዲህ ሆኛለሁ ለማለት ውጭ አትወጣም እና አትጠይቃትም እንደ ቤቷ ምን ያስመጣሃል አንተ?
አንቺ በመጀመሪያ ደረጃ ቡዜ
ትክክል፣ እውነቷን ነው ቡዜ። በስልክ ደውለህ ወይም ደግሞ የሆነ ጠርተህ ወይ በእነሱ ፊት ነው ልታስደበድበኝ ነበር ወይም ህግ ፊት ነው እንደዚህ የሚባለው። እና እንግዲህ ኤፍሬም ሊያበሳስል ማለት ነው ሄርሜላ ሊያገኝ ብቻ ግን እንደዚህ አይነት ነገር ተገቢ አይደለም። የምትሰራው ስራ ተገቢ አይደለም።
ለምን ማታ ወንድነትን አላሳያቸውም ነበር?
እኔ በማታ እንዴ
ምን በማታ የተጨፈነ?
እኔ እኮ እንትን ወይ የህንድ actor
አይ ኤፍሬም ጤነኛ እየመሰለኝ አይደለም። የሚያወራው ወሬ ሁላ እየዘባረቀ በማታ ህንድ actor ምናምን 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 ይላል። ምንድን ነው የሚለው እንዲህ? ቆይ ምን ፈልጎ ነው ሰውዬ? ምንድን ነው እንደዚህ እንደዚህ ብሎ ነው ፈጣሪውን እየለመነ ነው? ምንድን ነው
ፍላጎትሽ ከሄርሜላ ጋር እንዲሆን ነው እንጂ የአብርሃም ደህንነት ቢያሳስብሽ ነው ሄርሜላ ቤት አትመጭም ነበር።
ቆይ በዚህን ያክል ኤፍሬም ሄርሜላ ቤት መገኘቷ ቡዜ ለምንድን ነው እያሳሰበ ያለው? ለምንድን ነው አልገባኝም። ለምንድን ነው የሚቃጠለው እንዴ? ኤፍሬም ስለደረሰችብህ ነዋ። ኤፍሬም የሆነ ሄርሜላን ልታጠቃት ወይ ሄርሜላን የሆነ ነገር ልታረጋት ነው የመጣው አስተሳሰቡና ለምንድን ነው ቡዜ ስለመጣች የተናደድከው? በዚህ ሰዓት የሚመጣበትን ሁሉ ነው የሚጣለው ኤፍሬም። እና ብቻ ግን ተገቢ አይደለም እንደዚህ ማድረጉ።
እኮ አንተ ነህ።
አብርሃም ጋር ቀለበትን ባወልቅም እኔ አብርሃምን ነው የማፈቅርህ።
በምን ደረጃ
ገዝታልኝ ከአንተ ጋር ጊዜ ማሳለፍም አልፈልግም። ቤቴ ዘውለህ እንድትመጣም አልፈልግም።
ተነገረ በቃ አብርሃምን ነው ማፈቅረው፣ አንተን አላፈቅርህም። እንደፈለክ ለምን አበባም ሺም ምንም ነገር ይዘህ ብመጣ አንተን አልፈልግህም ብለሃለች። እና ኤፍሬም እኔ ብቻ ቤተሰቦች የዛሬው ቪዲዮ እዚህ ጋር ቢያበቃ ብዬ ነው። ለምን በአንድ ምክንያት እየተጨቃጨቁ ነው። ውሸት ይሁን እውነት እኔ አላውቅም አይደለም። እና ግርም የሚለኝ እስቲ የእናንተን ሀሳብ comment ላይ ጻፉልኝ። ኤፍሬም ቢወዳት ነው እንጂ ሄርሜላን እንደዚህ ወይ ደግሞ የሆነ ነገር ቢፈልግ ነው እንጂ የሚመጣበት አላማ ምናምን የለም። እና
የኛም ስም አታሰድብ፣ የራስ
እውነት ነው የቤተሰብ ስምም አታሰድብ እንዴ። ቆይ ቡዜን ደም ግፊትና ስኳር ልታስይዛት ነው እንዴ? እንደዚህ እየጮኸች ሁሌ ትላለች ሁሌ። አረ ተው ተው ኤፍሬም ኤፍሬም ነው ለዚህ ሁሉ ነገር እንትን የሚለውና ብቻ ግን ያው ቤተሰብ ማሰደብም ሊሆን ይችላል። ይደብራል። ኤፍሬም እባክህ ተው፣ ያስጠላል። የእውነት ያስጠላል። ሄርሜላን ወዳት እና እንደዚህ በእንደዚህ አይነት ምክንያት ለማግኘት ከሆነ ያስጠላል። እና እባክህ ኤፍሬም ምን እንዳሰብኩ ለአላማህን ምናምን ንገረን እስቲ እኔ
የምትማከሩት ነገር አለ፣ ተማከሩ። መልካም ጊዜ ይሁንላችሁ።
አይ ኤፍሬም አማኑኤል መግባት አለበት ብዬ ነው የማስበው። ወይም ደግሞ አማኑኤል ባይገባም ደግሞ እንትን አላ ይሄ እንዴት ልበላችሁ፣ አስተሳሰቡ እንዴት እንደሆነ አልገባኝም። ሰው ለማሳበር ሰው ይመጣል። ኧረ በስመ አብ! ለምንድን ነው በዚህ ያህል ደረጃ ሄርሜላ ቤት ለመመላለስ የሚፈልገው? የዛሬው ቪዲዮ እዚህ ጋር በቃል። እወዳችኋለሁ፣ አከብራችኋለሁ። እስቲ እኔ ግን ዛሬ አዝናንቶኛል። እሺ ቻው።